ዜና። ኢትዮጵያ የተለያዩ ሃይማኖቶችን የሚከተሉ ዜጎች ተከባብረው የሚኖሩባት ሀገር መሆኗ ለአንድነቷና አብሮ ለመኖር እሴት ሆኗታል ሲሉ ፕሬዚዳንት ሳህለወርቅ ዘውዴም ተናገሩ። የብሔራዊ ማክሮ ኢኮኖሚ ኮሚቴ በኢትዮጵያ የፋይናንስ ዘርፍ ጤናማ የሆነ እድገት እያሳየ መሆኑን አስታወቀም። ከውጭ የዜና ምንጭ፣ በዓለማችን የአየር ንብረት ለውጥ። እንደምን አምሽታችኋል። ይህ ኢቲቪ ዜና 57 ነው። የኢትዮጵያ ቴሌቪዥን መርጣችሁ ለምትከታተሉ እናመሰግናለን። ተመስገን በየነ ነኝ። ኢትዮጵያ የተለያዩ ሃይማኖቶችን የሚከተሉ ዜጎች ተከባብረው የሚኖሩባት ሀገር መሆኗ ለአንድነቷና አብሮ ለመኖር እሴት ሆኗታል ሲሉ ፕሬዚዳንት ሳህለወርቅ ዘውዴ ተናገሩ። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጉባኤ ላይ የሃይማኖት አባቶች ወቅቱን ያገናዘበ አስተምህሮ ለምዕመኑ ማድረስ እንደሚጠበቅባቸውም ነው የተገለጸው። ሙሐመድ አልቃድር ዝርዝር አለው።
አምላካችን እግዚአብሔር ሆይ፣ በልዩ ልዩ ችግር የሚገኙ ወገኖቻችንን ሁሉ አንተ በቸርነትህ እንድትረዳልን እንለምንሃለን።
ሀገራችን የእርቅ የሰላም አላህ ያርግልን።
ከ99% በላይ ዜጎቿ አማኝ እንደሆኑ የሚነገርላት ኢትዮጵያ በእምነት ስርዓትና መንገድ በርካታ ዘመናትን ከብዙ ሀገራት ቀድማ የተለያዩ ሃይማኖቶችን አስተናግዳለች። ከቅርብ ጊዜያት ወዲህ በኢትዮጵያ በርካታ የሃይማኖት ተቋማትና ምዕመኑ ላይ ያነጣጠረ ጥቃቶች ሲፈጸሙ ቆይተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ 14ተኛ መደበኛ ጉባኤውን ሲያካሄድ ንግግር ያደረጉት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ኢትዮጵያውያን ሃይማኖቶችን በውዴታ የተቀበሉ ሕዝቦች መሆናቸው አንድነታቸውን አጠናክሮታል ብለዋል።
ሃይማኖቶች በሀገራችን በሕዝባችን ላይ በኃይል የተጫኑብን አይደለም። ቅኝ ገዢ ይዞ ያመጣብን አይደለም። ሳንፈልግ አስገድዶ እንድንቀበል ያደረገን ኃይል የለም። ኢትዮጵያን ልዩ የሚያደርጋት ሃይማኖቶችን በፍላጎት የተቀበልናቸው፣ በውዴታ የተቀበልናቸው በመሆኑ ነው። የጥንካሬያችን፣ የመቻቻላችን፣ የአብሮ መኖራችን ሚስጥር አንዱ ይሄ ነው ብዬ በጽኑ አምናለሁ። በአጠቃላይ ሃይማኖቶች በሀገራችን ክፍለ ዘመናትን ያስቆጠሩ፣ በአብሮነታችን፣ በተለይም በጽናታችን፣ በሕግ ስርዓት አክባሪነታችን፣ ችግርና መከራን በተቻለ መጠን የምንችል ለመሆናችን አብይ ምክንያቶች ናቸው።
ሀገራችን አኩሪ የሃይማኖት ታሪክ ያላት መሆኑን ያነሱት ፕሬዚዳንት ሳህለወርቅ ዘውዴ በሃይማኖት የታነጹ ዜጎች ስለምን የወንድም ጠባቂዎች መሆን ተሳናቸው ሲሉ ጠይቀዋል።
ጭካኔ ብሎም አረመኔነት፣ የሰው ልጅ ሕይወትን ማጥፋት እየቀለለን መምጣት፣ የወንድም ጠባቂ አለመሆን፣ ለመሆን አለመፈለግ፣ በአጠቃላይ እንኳን ሁሉም ሃይማኖቶች በክቡር ያሉበትና በሚሊዮኖች የሚቆጠሩ ምዕመናን ያሉበት ሀገር መታየት የሌለባቸው ድርጊቶች ባለፉት 2 ዓመታት በዓይናችን ስር እየተፈጸሙ ታይተዋል። በአብዛኛው ዝም ብሎ ታልፏል ወይንም ተገቢውን ትኩረት ሳያገኝ ቀርቷል። በአጭሩ የሰፈነው የሚያደነቁር ዝምታ ነው። ይህ አይሆንም፣ ሕግ አይፈቅድም፣ ሃይማኖቶቻችን አይፈቅዱም የሚለው ድምፅ በብዛት መሰማት አለበት።
የሃይማኖት አባቶች በምዕመኑ ዘንድ ያላቸው ተሰሚነት ለወቅቱ ምላሽ በሚሰጥ መልኩ መሆን እንዳለበትም ፕሬዚዳንቷ አንስተዋል።
የያዛችሁት ቦታ ያዘነውን፣ የተከዘውን፣ ግራ የተጋባውን የማበረታታት፣ ተስፋ የመስጠት፣ የማጽናናት ረገድ ተሰሚ ስለሆናችሁ፣ ተስፋ ሰጪ ስለሆናችሁ ትልቅ ሚና አላችሁ። በእንደዚህ ወቅት በተለይ የያዛችሁት ቦታ ከዚህ ችግር እንድንወጣ ብቻ ሳይሆን ዳግም እንዳይከሰት ለማድረግ እናንተ ያቋቋማችሁት ጉባኤ አስተምሮ ሃይባይነት ትልቅ ቦታ አለው ብዬ አምናለሁ። ለዚህ ወቅት ምላሽ በሚሆን መንገድ ምዕመናንን ማስተማር፣ ማስተባበር፣ የሚጠበቀውን ተግባር መፈጸም አስፈላጊ ነው።
የሃይማኖት አባቶች የሚከፋፍሉ ነገሮችን አስወግደው ለአማኞች ጥሩ ምሳሌ በመሆን ማስተማር ይገባል ያሉት ፕሬዚዳንት ሳህለወርቅ በአሁኑ ወቅት ኢትዮጵያ ሰላም ትሻለች፣ ሁሉም ዜጋ ለሰላም መጠንከር አለበትም ብለዋል።
በእጅጉ የምንፈልግ
ከዚሁ ዜና ጋር በተያያዘ የኢትዮጵያ ሃይማኖት ተቋማት ጉባኤ በተጠናቀቀው 2014 በጀት ዓመት በአገሪቱ በተለያዩ ዘርፎች ለውጥ ለማምጣት መንቀሳቀሱን የጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ተናግረዋል።
ጉባኤው እንግዲህ አሁን ዛሬ የጀመርነው ከሁሉም ክልሎች ጋር በተውጣጡ የጉባኤው አባላት ናቸው። በዛሬ ጉባኤ እንግዲህ አጠቃላይ በ2014 በጀት ዓመት ምንድን ነው የሰራናቸው? ምን ክፍተቶች አጋጥመውናል? ምን ተግዳሮቶች አጋጥመውናል? ያንን ተግዳሮቶች ደግሞ ወደ ጥሩ ነገር ለመመለስ ምን እንቅስቃሴ አድርገናል? ከጉባኤው ምን ይጠበቅ ነበረ? በቀጣይ ደግሞ የጉባኤው የትኩረት አቅጣጫስ ምንድን ናቸው? ከዘንድሮ ከተነሱት ችግሮች ተነስቶ ምን አቅደዋል? እነዚህ ችግሮች እንዳይደገሙ፣ በሀገር ችግሮች እንዳይደርሱ፣ በእምነት ተቋማት መካከል የጋራ እሴቶች እንዲከበሩ ከማድረግ አኳያ የውስጥ የውጭና እንዲሁም አጠቃላይ ተግዳሮቶች ምን ይመስላሉ ተብለው የተለዩ ጉዳዮች ተነስተዋሉ በጉባኤው። በቀጣይ እንግዲህ ገና ውይይቶች ይካሄዱባቸዋል።
በኢትዮጵያ ያጋጠሙ ችግሮች የኢትዮጵያ የሃይማኖት ተቋማት ጉባኤ ባቀደው ልክ እንዳይሰራ አድርገውታል ያሉት ዋና ጸሐፊው ከችግሮቹ በመነሳት ለቀጣይ ዓመት ሰፊ ዝግጅት የተደረገ መሆኑንም ተናግረዋል።
ሀገራዊ ችግሮቹ ዞሮ ዞሮ የሀገሪቱ ዜጋ ከመሆናችን አኳያ የእኛም ችግር ሆኖ ነው የወሰድነው። በ2015 የሚቃጠል ቤተ እምነት እንዳይኖር፣ መስጊድም ይሁን ቤተ ክርስቲያን እንዳይቃጠል፣ አማኙ በእምነቱ ምክንያት እንዳያጎነብስ፣ የጥላቻና መሰል ንግግሮች እዚህም እዛም የሚታዩት የሚላኩት እሱንም ሙሉ ሙሉ minimize የማድረግ፣ የማጥፋት እንኳን ባንችል የመቀነስ ስራ መስራት አለብን። ትውልዱን ደግሞ በግብረ ገብነት ማነጽ አለብን። From KG፣ ከ KG ጀምሮ እስከ ትልቁ ዩኒቨርሲቲ ድረስ በስነ ምግባር የታነጸ ትውልድ መፍጠር አለብን የሚል የጋራ የዛሬ ጉባኤው ትልቁ ነው።
በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የክልል አደረጃጀት በጋራ በክልልነት ለመደራጀት ለፌዴሬሽን ምክር ቤት ጥያቄ አቀረቡ። የክልል አደረጃጀቱ ፍትሐዊ ተጠቃሚነት እንዲኖር እንደሚያስችልም ነው የተገለጸው። ተስፋዬ ለሜሳ።
የደቡብ ክልል ምክር ቤት በክልሉ የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት አደረጃጀት በጋራ ክልል ለመመስረት ያቀረቡትን ጥያቄ ለፌዴሬሽን ምክር ቤት አቅርቧል። ጥያቄውን ያቀረቡት የደቡብ ክልል ምክር ቤት ምክትል አፈ ጉባኤ ክፍሌ ዋና አደረጃጀቱ አንድነትን እንደሚፈጥር ተናግረዋል።
የኮንሶ ጥያቄ ነው። ይህ የወላይታ ጥያቄ ነው።
ትስስራቸውን ታሳቢ ያደረገ፣ ጉርብትናን ታሳቢ ያደረገ፣ ማንነታቸውንና የጋራ እሴት ግንባታን ታሳቢ ያደረገ፣ እንዲሁም በቀጣይ ባለች ፖለቲካ ምህዳር ውስጥም ተገቢ የሆነ የፖለቲካ ውክልናና ውግንና ዘላቂ ሰላምና ዋስትና ያለው ዲሞክራሲ የሚረጋገጥ፣ ፍትሐዊነት የሚሰፍን ከሆነ አብሮ መኖር ይቻላል በሚል እሳቤ የወሰኑትን ውሳኔ ነው። በዚህ መሰረት ወላይታ፣ ጋሞ፣ ጎፋ፣ ኮንሶ፣ ገደኦ፣ ደቡብ ኦሞ እና ደራሼ፣ ባስኬቶ፣ አሌ፣ አማሮ፣ ቡርጂ ልዩ ወረዳዎች አንድ ላይ አንድ cluster ሆነን ቀጣይ ህገ መንግስታዊ procedure ን ተከትሎ የፌዴሬሽን ምክር ቤት በሚሰጠው ውሳኔ ላይ ተገዢ ሆነን ክልል እናደራጃለን የሚል ሀሳብ ያቀረቡ መሆኑን ለመግለጽ ነው የመጣ ነው። ሁለተኛው ስልጤ፣ ካምባታ፣ ሀዲያ፣ ሀላባ እና ጉራጌ የም ልዩ ወረዳ በአንድ ትስስር ውስጥ ያለን ስለሆነን አንድ ሆነን እንቀጥላለን፣ ክልል ሆነን እንደራጃለን የሚለውን ውሳኔ ያስተላለፉበትን የብሔሮች ብሔረሰቦችና ሕዝቦች ክልል ምክር ቤት የብሔሮችን አፈ ጉባኤ፣ የብሔረሰብ ምክር ቤት አፈ ጉባኤዎችን ጭምር ባሉበት ቦታ ይህን ለማረካከብ የመጣን መሆኑን ለመግለጽ ነው።
በክልል አደረጃጀቱ ላይ አስተያየታቸውን የሰጡ ከክልሉ የተለያዩ አካባቢዎች የመጡ የምክር ቤት አባላት የሕዝቡ በጋራ በክልልነት የመደራጀት ጥያቄ መመለሱ ለፍትሐዊ ተጠቃሚነት ችግሮች ምላሽ የሚሰጥ ነው ብለዋል።
እንደ ኮንሶ ዞን ህዝብ ከሌሎች ህዝቦች ጋር ለዘመናት አብረን ኖረናል። ይሄም አሁንም ይቀጥላል። በጣም ጠንካራ ክልል እንደሚሆን በመተማመን ነው፣ ያለ ምንም ልዩነት ነው እኛ ምክር ቤት የወሰነው።
በአንድነት በመሆን ልማታችን ከማሳደግ አንጻር፣ ኢትዮጵያን ከማሳለጥ አንጻር፣ የኢትዮጵያን አንድነት እድገት ከማሳደግ አንጻር በጣም ወሳኝ ነው በሚል በየደረጃው በራሳችን ባለው በምክር ቤት የምክር ቤት የተከበሩ ምክር ቤትም በሙሉ ድምጽ ያጸደቀበት ነው። በጣም የሚወደው ነው። ነገር ግን ፈጠን ብለን ወደ ተግባር ብንገባ ህጋዊ በህገ መንግስቱ መሰረት ወደ ተግባር ብንገባ የሀብት አጠቃቀማችንም ተግባራዊ ሊሆን ይችላል።
የተለያየ አይነት ባህል ያላቸውና ለብዙ ዘመናት በጋራ የኖሩ ብሔር ብሔረሰቦች በጋራ መደራጀታቸው ለዘመናት የቆዩ የሕዝቦችን ጥያቄ ለመመለስ መልካም አጋጣሚ መሆኑን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ናቸው።
በክልል የመደራጀት ጥያቄ የልዩነታችን ምንጭ ሊሆን አይገባም። ስለሆነም አሁን ደግሞ ለኢትዮጵያ ሕዝብ ትምህርት የሚሆን በጋራ አንድ ሆኖ አንድነትን ሊያጠናክር የሚችል በየአቅጣጫው ከሚቀርብ ጥያቄ ይልቅ አንድነትን ሊያረጋግጥ የሚችል አደረጃጀት እንፍጠር ብላችሁ በመምጣታችሁ አስተማሪ ነው። ሌሎችም ሊማሩበት የሚገባ ጉዳይ ነው። ስለሆነም የሕዝቡን መሰረታዊ የልማት የተጠቃሚነት ጥያቄ፣ የልማት ጥያቄ፣ የመልካም አስተዳደር ጥያቄ በዚህ መንገድ ይዛችሁ ስለቀረባችሁ ትመሰገናላችሁ። የምክር ቤቶች ዋና ሚናም ይሄ ነው። የምክር ቤቶች ስራም ዋናው ይሄ ስለሆነ ይህን ስራ በቅርብ እየተከታተል ለተግባራዊነቱ አስፈላጊውን ሁሉ የምናደርግ መሆኑን ለማረጋገጥ እወዳለሁ።
በደቡብ ክልል 10 ዞኖችና 6 ልዩ ወረዳዎች በሁለት አደረጃጀት ክልል ለመመስረት ያቀረቡት ጥያቄ ውይይት ከተደረገበት በኋላ በቀጣይ እንደሚጸድቅላቸው ተገልጿል።
ብሔራዊ የማክሮ ኢኮኖሚ ኮሚቴ በኢትዮጵያ የፋይናንስ ዘርፍ ጤናማ የሆነ እድገት እያሳየ መሆኑን አስታወቀ። የዋጋ ግሽበቱን የማረጋጋቱ ስራ ደግሞ በ2015 መንግስት በትኩረት እንደሚሰራበትም ነው የተገለጸው። ሙሉ ግርማይ።
ጠቅላይ ሚኒስትር አብይ አህመድ በተገኙበት የ2014 ዓ.ም. የማክሮ ኢኮኖሚ አፈጻጸምና የ2015 ዋና ዋና ትኩረቶች ላይ ውይይት ሲደረግ ፋይናንስ ነክ ዘርፉ ጤናማ እድገት እያሳየ መሆኑም ተገልጿል። ብሔራዊ ማክሮ ኢኮኖሚ ኮሚቴ አባላት የሆኑት የብሔራዊ ባንክ ገዢ ዶክተር ይናገር ደሴና አቶ ተክለወልድ አጥናፉ በፋይናንስ ዘርፍ ላይ በተካሄደው ሪፎርም በዋና ዋና መለኪያዎች አመርቂ ውጤት መምጣቱን ተናግረዋል።
ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል። የብድር መመለስ ሁኔታን ተበዳሪዎችን በተመለከተ በ48.7% አድጓል። ብድር መመለስን በተመለከተ እንደዚሁም ደግሞ በግል ሴክተሩ የሚሰጠው የብድር disburse የሚደረገው ብድር መጠንም እንደዚሁ በዚህ ዓመት በ2014 በከፍተኛ መጠን ጨምሯል።
Financial sector ኡ ሲታይ ከ4 ዓመት ጊዜ ጀምሮ፣ ሪፎርም ከተጀመረበት ጊዜ ጀምሮ ብዙ ነገር financial sector ኡን ለማስተካከል መመሪያዎች፣ ህጎቹ፣ አሰራሮቹ ሁሉ ማነው ተግባራዊ ስለተደረጉ financial sector በ4 ዓመት ጊዜ ውስጥ ለምሳሌ branch ኦቹ ማነው ቅርንጫፎቹ በ30% አድጎ አሁን 8000 ደርሷል።
በ2014 በጀት ዓመት የፋይናንሱ ዘርፍ ላይ የታየው ውጤት ለአጠቃላይ ኢኮኖሚ እድገት ላይ ትርጉሙ የላቀ መሆኑን የብሔራዊ ማክሮ ኢኮኖሚ ኮሚቴ አባላቱ ተናግረዋል። ነገር ግን የዋጋ ግሽበትን ለመከላከልና ለመቀነስ በርካታ ጥረቶች ቢደረጉም በሚፈለገው ልክ ውጤት ማምጣት አለመቻሉንም ገልጸዋል።
በሁሉም መለኪያ ላይ ጥሩ አፈጻጸም ቢኖረንም በምንፈልገው ሁኔታ ያልሄድነው በዋጋ ግሽበት ላይ ነው። So የዋጋ ግሽበትን መልክ ለማስያዝ በመንግስት በኩል ብዙ ጥረት ሲደረግ ነው የቆየው።
ዘንድሮ ብቻ የዋጋ ንረቱን ለመቆጣጠርና ይሄ የአቅርቦትና የ demand መካከል ያለውን ክፍተቱን ለመሙላት ከውጭ 4 ቢሊዮን ዶላር በማውጣት ይህ እንዲገባ ተደርጓል ማለት ነው። ያ ብቻ አይደለም። ከዛም በፍራንኮ ቫሉታም እንዲገቡ ተደርጎ ፍራንኮ ቫሉታ በኩል የሚመጣው የሚገባው እቃ ምንም አይነት ታክስ ሳይከፈልበት ለምሳሌ በአንድ ዓመት ጊዜ ውስጥ ወደ 50 ቢሊዮን ብር መንግስት በገቢ ማግኘት የሚገባውን ሁሉ በመተው እንዲገባ የተደረገበት ሁኔታም አለ።
በተለይም ዓለም በኮቪድ-19 ወረርሽኝ እያገገመ ባለበት ወቅት የሩሲያና ዩክሬን ጦርነት መከሰቱ በዓለም አቀፍ ደረጃ በሸቀጦች ዋጋ ላይ ጫና ማሳረፉን ተገልጿል። ለዚህም የፍላጎትና አቅርቦት እንዲጣጣም በሀገር ውስጥ ምርታማነት ማሳደግ ላይ ይበልጥ ሊሰራ የሚገባና የ2015 ዓ.ም. የትኩረት አቅጣጫ መሆኑም ተነስቷል።
ከውጭ የሚመጣውን የዋጋ ንረት ምንም ማድረግ አንችልም፣ መከላከልም አንችልም። የዓለም ሁኔታ እስኪለወጥ እስኪሻሻል ድረስ ሌላ አማራጭ የለም። ዋናው ግን ማተኮር ያለብን በሀገር ውስጥ ችግሩን ለመፍታት በግብርና ላይ መረባረብ ያስፈልጋል። የንግድና የሎጂስቲክስ ሁኔታዎችን ማሻሻል ያስፈልጋል።
ሌሎችም ለዋጋ ግሽበት መንስኤ ናቸው የምንላቸውን በሙሉ ዘርዝረን በነዚያ ላይ አንዳች አይነት ለውጥ በዚህ በ2015 ማምጣት አለብን ብለን እንደ አቅጣጫ የተቀመጠው አንዱ ጉዳይ ይሄ ነው።
በኢትዮጵያ በጥሬ ገንዘብ ላይ ተመስርቶ ሲካሄድ የቆየው የክፍያ ግብይት አሁን ላይ ወደ ዲጂታል ስርዓት እየተለወጠና በዲጂታል የሚደረገው የገንዘብ ዝውውር እያደገ መሆኑም ተገልጿል። በቀጣይም የዲጂታል የገንዘብ ዝውውር የመንግስት የትኩረት አቅጣጫ ነውም ተብሏል።
ይህንኑ የኢትዮጵያን ማክሮ ኢኮኖሚ በተመለከተ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ የሆኑትን አቶ ግዲሳ ሌቺሳን ከኢቲቪ ጋር ባደረጉት ቆይታ በሀገሪቱ የተመዘገበው የማክሮ ኢኮኖሚ እድገት ሙሉ በሙሉ የተሳካ የሚሆነው በተለይ የስራ አጥ ቁጥርን መቀነስና የኑሮ ውድነትን ማረጋጋት ሲቻል መሆኑን ተናግረዋል።
አሁን እየተመዘገበ ያለው የኢኮኖሚ እድገት 5% ወይም 6 ነጥብ የታቀደው ለምሳሌ በ2015 ላይ እንደኔ ምልከታ ጥሩ ነው ብዬ ነው የምወስደው። ምክንያቱም እንደ በፊቱ አሁን double digit የሚባለውን economic እድገት ማምጣት ለወደፊቱም ቢሆን አስቸጋሪ ነው የሚሆነው። ምክንያቱም የኢኮኖሚያችን መሰረት እየሰፋ በሄደ ቁጥር 5% 6% በጣም ጥሩ ስለሆነ ማለት ነው። ነገር ግን የስራ አጥነትን በምንመለከትበት ጊዜ እንደዚሁም ደግሞ የዋጋ ንረትን በምንመለከትበት ጊዜ ከፍተኛ የሆኑ ክፍተቶች አሉ ማለት ነው። ለምሳሌ የስራ አጥነትን ብናይ በ2013 እንደ ፈረንጆቹ አቆጣጠር 4.5 የነበረው የስራ አጦች ቁጥር አሁን 2021 ላይ ወደ 8% ደርሷል። ይህ ደግሞ ወደ ከተማ አካባቢ ስንመጣ ወደ 13% አካባቢ የሆነበት፣ እንደዚሁም ደግሞ ወጣቶች አካባቢ ደግሞ ስንመጣ በከተማ ደረጃ ወደ 23% አካባቢ የደረሰበት ነው ያለውና የ macro economic ማሳያዎችን በምናይበት ጊዜ አሁንም አሁንም ምንም እንኳን ትልቅ ለውጦች ቢኖሩ ትልቅ ስራ የሚፈልግ ነገር ነው ማለት ነው እንዳጠቃላይ።
በቀጣይ ጊዜያትም መንግስት የውጭ ምንዛሬን ከማሳደግ ጎን ለጎን ሀገር ውስጥ ምርትን በማበረታታት የውጭ ምንዛሬ ፍላጎትን ለመቀነስ በትኩረት ሊሰራ እንደሚገባ ነው የኢኮኖሚክስ መምህሩና ተመራማሪው አቶ ጊዲሳ የጠቆሙት።
አሁንም መንግስት በአብዛኛው ጊዜ ትኩረት አድርጎ የሚሰራው export ን encourage ከማድረግ አንጻር ወይንም ደግሞ የውጭ ምንዛሬን ግኝትን ከማስፋት አንጻር ነው። ነገር ግን አሁንም መዘንጋት የሌለበትና ለሚቀጥለውም በደንብ መሰራት ያለበት ጎን ለጎን የውጭ ምንዛሬ ፍላጎታችንን መቀነስ ያስፈልጋል። ይህ ደግሞ የምናመርታቸውን ምርቶች የግድ ለውጭው ተጠቃሚ target በማድረግ ብቻ ሳይሆን የሀገር ውስጥ ተጠቃሚዎችንም target አድርጎ መስራት ያስፈልጋል ማለት ነው። ስለዚህ ሁለቱን አንድ ላይ አቻችሎ መሄድ ካልተቻለ ምናልባት የውጭ ምንዛሪ ግኝታችን የሚያድግበት ጥሩ ሆኖ ነገር ግን ደግሞ የውጭ ምንዛሬ ፍላጎታችን የሚያድግበት እጅግ በጣም በከፍተኛ ሁኔታ የሚያድግ ከሆነ የ trade deficit ኡን እያሰፋው ስለሚሄድ ይሄ እንደ macro economic goal ችግር ስለሆነ እዛ ላይም ጎን ለጎን መሰራት ይኖርበታል ማለት ነው።
የዲጂታል ዘመን ያመጣውን በረከት፣ ጊዜው የሰጠንን ውበት ተላብሰን ባለንበት ያቀድነውን ከግብ በምናደርስበት ዘመን ጊዜ በወረፋ ሊባክን አይገባም። ቀላልና ምቹ በሆኑት የ digital banking አገልግሎቶች በኩል ባንክ ሁሌም የሚተማመኑበት ባንክ።
የምትከታተሉት ከኢትዮጵያ ቴሌቪዥን የምሽቱን ኢቲቪ ዜና 57 ዜና ነው። መንግስት የአምራች ኢንዱስትሪዎችን ለማስፋፋትና ምርታማነታቸውን ለማሳደግ በሚያስችሉ ጉዳዮች ላይ ቅድሚያ ሰጥቶ እየሰራ እንደሚገኝ የኢንዱስትሪ ሚኒስቴር አስታወቀ። በአምራች ኢንዱስትሪው ዘርፍ በሚታዩ ማነቆች ላይ ያተኮረ ውይይት በሐዋሳ ኢንዱስትሪ ፓርክ ተካሂዷል። ሚካኤል ገዙ ተከታትሎታል።
በሐዋሳ ኢንዱስትሪ ፓርክ ውስጥ ከሚገኙ የአምራች ኢንዱስትሪ ስራ ኃላፊዎች ጋር በዘርፉ በሚያጋጥሙ ማነቆች ላይ ያተኮረ ምክክር ተካሂዷል። የኢንዱስትሪ ሚኒስቴር፣ የኢትዮጵያ ንግድ ባንክና የኢንዱስትሪ ፓርኮች ልማት ኮርፖሬሽንን ጨምሮ የሚመለከታቸው ተቋማት የተሳተፉ ሲሆን የሚያጋጥሙ ማነቆችን በመለየት የተቀናጁ የመፍትሄ አማራጮች ላይ ያተኮረ ውይይት ተደርጓል። በሐዋሳ ኢንዱስትሪ ፓርክ የባለሀብቶች ማህበር ዋና ስራ አስፈጻሚ አቶ ህብረት ለማ ከሰሃራ በታች ያሉ አፍሪካ ሀገራት ምርቶቻቸውን ለአሜሪካ ገበያ ከቀረጥ ነጻ የሚያቀርቡበት የአጎዋ ዕድል መቋረጥን ጨምሮ በውጭ ምንዛሪና በሌሎችም ዘርፎች ዙሪያ ውጤታማ ውይይት መደረጉን ገልጸዋል።
እዚህ እንደምታውቀው ኢንዱስትሪ ፓርክ ውስጥ ያሉት ባለሀብቶች በአብዛኛው የውጭ ባለሀብቶች ናቸው። በአብዛኛው በሌላው ዓለም ላይ የሚሰሩ ትልልቅ በሴክተራቸው የታወቁ ትልልቅ manufacturer ኦች ናቸው። ስለዚህ አንድ ሌላ ቦታ የማምረት አማራጭ ያላቸው ናቸው። ሁለት globally ያለውን tendency የሚያዩ ናቸው። ስለዚህ መንግስት የእኛ ሴክተር ላይ ትኩረት እንደሰጠ ማወቃቸው confidence ሲኖራቸው ማድረጉ ለባለሀብቶቹ ትልቅ እመርታ ነው። ስለዚህ ይሄ ለእኛ መጀመሪያ ትልቅ confidence እንዳለው መንግስት ይሄ still ይሄ sector priority እንደሆነ ያሳየበት መድረክ ነው።
መንግስት አምራች ኢንዱስትሪዎችን ለማስፋፋትና ምርታማነታቸውን ለማሳደግ በሚያስችሉ ጉዳዮች ላይ ቅድሚያ ሰጥቶ እየሰራ እንደሚገኝ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አስረድተዋል።
መንግስት የአምራች ኢንዱስትሪዎችን መስፋፋት አስፈላጊነት ግምት ውስጥ በማስገባት ባለፉት ዓመታት ካለን ሀብት ካለን የሰው ኃይል ላይ የቅድሚያ ቅድሚያ ሰጥተን ኢንዱስትሪዎቹን በተለይ ደግሞ ኢንዱስትሪ ፓርኮቹን በማልማት ትልልቅ ውጤቶችን ስናስመዘግብ ቆይተናል። በሀገራችን በግልና በመንግስት የለሙ ኢንዱስትሪ ፓርኮች ቁጥር ወደ 22 ደርሷል። በተለይ ደግሞ አብዛኛዎቹ ባለፉት 4 ዓመታት ተጠናቀው ወደ ስራ የገቡ ናቸው።
በኤክስፖርት ግኝት፣ በስራ ዕድል ፈጠራና በቴክኖሎጂ ሽግግር ኢንዱስትሪ ፓርኮች ትልቅ እገዛ እያደረጉ ይገኛል ያሉት ኃላፊው ዘርፉ በኢኮኖሚ ውስጥ የሚኖረውን አበርክቶ ለማሳደግ የባለድርሻ አካላቱ ቅንጅታዊ አሰራር እንደሚያስፈልግ ጠቁመዋል።
ኢንዱስትሪ ብዙ ተግዳሮቶች ያሉበት ነው። ጥሬ ዕቃ ይፈልጋል። የሰለጠነ የሰው ኃይል ያስፈልጋል። የተሻለ utility ይፈልጋል። Security ይፈልጋል። እነኚህ ተቀናጅተን ካልሰራናቸው በስተቀር በተናጠል ውጤት ልናመጣ አንችልም። የሁሉንም ባለድርሻ አካላት ቅንጅት ይፈልጋል። ምንድን ነው መስራት ያለብን? ምን ጉድለቶች አሉ? ምን ጥሩ ነገሮች አሉ? እንዴት እነሱን scale up እናድርጋቸው? ምን ጉድለቶች አሉ? እነኚህን ጉድለቶች እንዴት መሙላት መቻል አለብን? ከእያንዳንዳችን የሚጠበቀው ምንድን ነው የሚለው ላይ ተነጋግረን የየራሳችን የቤት ስራ ወስደን በ maximum utilization ያሉንን resource ኦች መጠቀም የምንችልበት ሁኔታ እንዲኖር ነው።
አምራች ኢንዱስትሪው በውጭ ምንዛሪ አቅርቦት ረገድ ከየትኛውም ዘርፍ በላይ በልዩ ትኩረት የተስተናገደ ይገኛል ያሉት ደግሞ የኢትዮጵያ ንግድ ባንክ ፕሬዚዳንት አቶ አቤ ሳኖ ናቸው።
የውጭ ምንዛሪ allocation ኑ ጉዳይ የባንካችን top priority ነው። ከ45 ከ50% መልሰን መስጠት በህጉ ደረጃ 20% የሚያገኙ ቢሆንም እኛ ከ45 ከ50% ድረስ allocate ያደረግንላቸው አለ እና ከዚህ ከፍ አድርጎ እስከ 70 ቢደርስ በቂ ይሆናል ፍላጎታቸው። ከ20 እስከ 25% ያህል ነው gap ያለባቸው።
በውይይቱ የተሳተፉ ተቋማት የስራ ኃላፊዎች፣ የአምራች ኢንዱስትሪ ባለቤቶችና የስራ ኃላፊዎች በጋራ በመሆንም አረንጓዴ አሻራቸውን በፓርኩ ግቢ አኑረዋል።
በአዲስ አበባ በህገወጥ መንገድ ሲዘዋወር የነበረ የጦር መሳሪያና የውጭ ሀገር ገንዘብ መያዙን የኢትዮጵያ ፌዴራል ፖሊስ አስታወቀ። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በህገወጥ መንገድ ሲዘዋወር የነበረ 50 ሺህ የአሜሪካን ዶላር፣ 3 ሽጉጥና መሰል ጥይቶች በህብረተሰቡ ጥቆማና በፖሊስ ክትትል መያዙን የኢትዮጵያ ፌዴራል ፖሊስ አስታውቋል። የህገወጥ ጦር መሳሪያና ገንዘብ ዝውውር በሀገር ደህንነትና በኢኮኖሚ ላይ የሚያመጣውን አደጋ ህብረተሰቡ ተገንዝቦ መሰል ወንጀሎችን ሲመለከት ለጸጥታ ኃይሎች እያደረገ ያለውን ቀና ትብብር የበለጠ አጠናክሮ እንዲቀጥል የኢትዮጵያ ፌዴራል ፖሊስ ጥሪውንም አቅርቧል። ከሰኔ አጋማሽ በኋላ የጎርፍ አደጋ ሊከሰት እንደሚችል የሜትሮሎጂ ኤጀንሲ ትንበያ ያመላክታል። በዚህ ጉዳይ ላይ ከኢቲቪ ዜና 57 ጋር ቆይታ ያደረጉት የኢትዮጵያ ሜትሮሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ክንፈ ኃይለማርያም በመጪው ነሐሴ ወር ከባድ ዝናብ ስለሚኖር ቅጽበታዊ ጎርፍ የመከሰት እድሉ ሰፊ ነው። በመሆኑም ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ አሳስበዋል።
ክረምት ሐምሌና ነሐሴ ነው ከፍተኛ ዝናብ የሚዘንበው። በተለይ ነሐሴ በመሀል ፀሐይም ስለሚኖር ቅጽበታዊ የሆነ ከፍተኛ ዝናብ ይከሰታል። የዘንድሮ ክረምት ደግሞ አጠቃላይ ትንበያ መረጃዎች የሚያሳዩት ከፍተኛ ጠንከር ያለ ክረምት ስለሚሆን ጎርፍ የመከሰት እድሉ ከፍተኛ ነው። እንደ አጠቃላይ እንግዲህ ጎርፍ የተለያዩ ምክንያቶች አሉት። ከተማ ሲሆን ወንዝ ዳርቻ ያለ አሰፋፈር፣ የውሃ መፋሰሻዎች መደፈን የመሳሰሉት ምክንያት ይሆኑታል። ስለዚህ በማንኛውም ክረምት በሚጠቀሙ የክረምት ዝናብ በሚበዛባቸው አካባቢዎች ያሉ ከተማዎች ይሄንን መከታተል፣ ክትትል ማድረግ፣ አንዳንድ ጊዜ ወንዝ አካባቢ ያሉ አሰፋፈሮች በተደጋጋሚ ክረምት ይጎዱ ይጎዱና ጠንከር ያለ ክረምት ሲሆን በአንዴ ይንዳቸዋል። ስለዚህ ክትትል ማድረግ፣ ጥንቃቄ ማድረግ፣ ማጽዳት ያስፈልጋል።
የዘንድሮ ክረምት ዝናቡ በግብርናና በጤናው ዘርፍ ጠቀሜታው የጎላ እንደሆነም ነው አቶ ክንፈ የነገሩን።
ኢኮኖሚያችን ግብርና ላይ የተመሰረተ ነው። ክረምት ዋና የምናመርትበት ነው። በዛ አንጻር ጥሩ ዝናብ ሲኖር ጥሩ ምርት ይኖራል። በተጨማሪም ውሃ የምናከማችበት ጊዜ ነው በግድቦቻችን። ይሄ ለኃይልም ለውሃም እንደገና ለከርሰ ምድር ውሃም ከፍተኛ አስተዋጽኦ ያለው ነው። በሌላ በኩል ደግሞ ዝናብ ሲያንስም ሲበዛም ጤና ላይ ተጽዕኖ ያደርሳል። አደጋዎችም ይከተላሉ። ለምሳሌ ሲበዛ ጎርፍ ይከተላል። ከጤና ጋር አብሮ የሚከሰቱ ጉዳዮች አሉ። እንደ አጠቃላይ የዘንድሮ ክረምት ከግብርና ከውሃና ከኤነርጂ አኳያ ስናየው በጣም ጥሩ፣ ለሀገራችን ኢኮኖሚ ጥሩ አስተዋጽኦ ያለው ነው።
የሰዓቱን ዋና ዋና ዜናዎች አሁን እናስታውሳችኋለን። ኢትዮጵያ የተለያዩ ሃይማኖቶችን የሚከተሉ ዜጎች ተከባብረው የሚኖሩባት ሀገር መሆኗ ለአንድነቷና አብሮ ለመኖር እሴት ሆኗታል ሲሉ ፕሬዚዳንት ሳህለወርቅ ዘውዴም ተናገሩ። በደቡብ ክልል የሚገኙ 10 ዞኖችና 6 ልዩ ወረዳዎች በሁለት የክልል አደረጃጀት በጋራ በክልልነት ለመደራጀት ለፌዴሬሽን ምክር ቤት ጥያቄ አቀረቡ። ከውጭ የዜና ምንጭ፣ በዓለማችን የአየር ንብረት ለውጥ መባባሱ በከፍተኛ ደረጃ የሰው ልጅን ሕይወት እስከ ማጥፋት እየደረሰ መሆኑን ወደ ቀጣይ ዜና ስናልፍ፣ ሰላም በቦረና ማህበረሰብ ዘንድ የሁሉም ኃላፊነትና በጋራ የሚሰራ ማህበራዊ ሀብት ነው። በገዳ ስርዓት ውስጥ ያለው ዳኤምቶ ተብሎ የሚጠራው የመረጃ ልውውጥ መንገድ ደግሞ በቦረና ሰላምን ለማረጋገጥ ጉልህ ሚናን የሚጫወት ባህላዊ እሴት ስለመሆኑ ነው የሚነገረው። ኮሰን ብርሃኑ በዚህ ጉዳይ ላይ ያዘጋጀው ዝርዝር ዘገባ አለው።
ከተለያዩ የቦረና ዞን አካባቢዎች የተገኙ እነዚህ አባገዳዎችና ደሲንቄዎች ስለ የአካባቢዎቻቸው ሰላምና ማህበራዊ ጉዳዮች መረጃ ለመለዋወጥ በያቤሎ ከተማ በሚገኝ አርዳጅላ ተብሎ በሚጠራ ቦታ ተሰብስበዋል። የመረጃ ልውውጡ በኦሮምኛ ዳይምቱ ተብሎ ይጠራል። የገዳ ስርዓት አንዱ አካል የሆነው ይህ የመረጃ ልውውጥ ታዲያ ስለ ሰላም ትልቅ ዋጋ አለው።
Daa'imtuu jechuun
ዳኢምቱ ማለት ከተለያዩ አካባቢዎች የተገኘ የቦረና ማህበረሰብ መረጃ የሚለዋወጥበት ስርዓት ነው። ምን አይነት አዳዲስ መረጃዎች ስለመኖራቸው የምንጠያየቅበት መንገድ ነው። ሰላም ደግሞ ቀዳሚው ጉዳያችን በመሆኑ በትኩረት የምናወራው ስለ ሰላማችን ነው። ስለ ሰላምም ሆነ ችግርም ካለ በዚሁ በዳኢምቱ ውስጥ እንሰማለን። ለመፍትሄውም በጋራ እንሰራለን ማለት ነው።
አሁን የምንገኘው በቦረና ዞን ነው። ያለው ስነ ስርዓት የኦሮሞ አባገዳዎች ተሰብስበው ስለ ሰላማቸው ለመምከር መጀመሪያ ያደረጉትን የቡነ ቀላ ስነ ስርዓት ነው። ይህ የምታዩት እጄ ላይ ያለው ቡና በቅቤ ሲሆን መጀመሪያ ስለ አካባቢያቸው ሰላም፣ ስለ ሀገር፣ ስለ ወቅታዊ ጉዳዮች የሚወያዩበት መድረክ በዚህ መልኩ ይፈጥራሉ። ከዛ ባለፈ ደግሞ ይህ ዳይምቱ የተባለ የሚጠራው የመረጃ ፍሰትን ከትንሹ ጀምሮ እስከ ትልቁ ድረስ እነዚህ የአባገዳ ሰዎች በስነ ስርዓት ይመክሩበታል፣ ትውልድን ይቀርጹበታል።
Buusii nagaa gugosee nagaa gosi Booranaa sabbogoon nagaa.
በገዳ ስርዓት ውስጥ የሴቶች ሚና ትልቅ ነው። ሴት የሌለችበት አካባቢ ይቅርና ቤት ራሱ ቤት አይሆንም። ቦረና ውስጥ ሴት የህይወት መሰረት ተደርጋ ትወሰዳለች። ሴት የሰላም ተምሳሌት ተደርጋ ስለምትወሰድ ከቡነቀላ ስርዓት ጀምሮ እስከ ትልልቅ ሰላምን የተመለከቱ ውሳኔዎች ድረስ የሴት ተሳትፎ አስፈላጊ ይሆናል። በዳኤምቱ ውስጥ ስለ ሰላምም ሆነ ስለ ልጆቻችን ስንነጋገር በዚህ ልክ ነው።
Oduun abbaan gadaa murtiin abbaa gadaa
የአባ ገዳን ውሳኔ ህዝቡ በሚገባ ነው ተቀብሎ የሚፈጽመው። የሸኔ የሽብር ቡድን ታጣቂዎች የተለያዩ ጥፋቶችን ሲፈጽሙ ነበር። የሚመከረውን መክረን መልሰናል። እምቢ ያሉትን ደግሞ በባህላችን መሰረት አወገዝን። ከህዝቡም እንዲለዩ በማድረግ ከመንግስት ጋር በጋራ በመሆን የእርምጃ አካል ሆነን የቦረናን ሰላምና ጸጥታ አረጋግጠናል። በዚህ ውስጥ ታዲያ የዳኢምቱ መረጃ ልውውጥና በማህበረሰብ ውስጥ ያለው መተማመን ትልቅ ዋጋ ነበረው። እንደ ትላንቱ ነገም የሚቀጥል ይሆናል።
ቦረና ሰላሙን ለማስጠበቅ ባህሉን ሳይለቅ ዘመናዊውን ሳይንስም አቆራኝቶ ይተገብራል። የራስን ሰላም በራስ አቅም የመጠበቅ አቅሙንም ለዘመናት በዚህ መልኩ አዳብሯል።
መጀመሪያ የምጠያየቀው በሰላም ቋንቋ ነው። የሚጀምረውም በሰላም ቋንቋ ነው። የሚጨርሰውም በሰላም ቋንቋ ነው። ስለዚህ ዳይምቱ በቦረና ውስጥ እጅግ ትልቅ ቦታ ያለው፣ በገዳ system ም በባህልም በወግም ትልቅ ቦታ ስላለው፣ እኛም ከዚህ በመነሳት የጸጥታ መዋቅሩ ከነዚህ ማህበረሰብ አካላት ጋር በመሆን ጸጥታውን እየጠበቅ እያስጠበቅ ዞናችን፣ ከተማችን፣ ህዝባችን ሰላም ሆኖ ይገኛል ማለት ነው።
ሰላም ከሁሉም ነገር አስቀድመው ስለሚያዩት ሁሉም ነገር ከሰላም በኋላ ነው። ስለዚህ ከፍተኛ ቦታ ለሰላም ስላሉ ሰላሙን የመንግስት ወይም የድርጅት የፓርቲ አይደለም የህብረተሰብ ነው ብሎ ስለሚያምኑ የራሳቸውን ሰላም ከህፃን ጀምሮ እስከ ሽማግሌዎች በከፍተኛ በጥሞና የራሳቸውን ሰላም ይጠብቃሉ።
የገዳ ስርዓት፣ የዳይምቱ መረጃ ልውውጥና ሁለንተናዊ ሰላም የቦረና ህዝብ እሴቶች ናቸው። ይህን ትናንት የነበረ ዛሬም የቀጠለ ቱባ ስለ ሰላም በሰላም የቆመ ማህበራዊ ሀብትን ታዲያ ለነገ ለማሻገር በትኩረት መስራት ያስፈልጋል።
ከዚሁ ርዕሰ ጉዳይ ጋር በተያያዘ ማብራሪያ የሰጡን የኦሮሚያ ክልል ርዕሰ መስተዳደር ከፍተኛ አማካሪ የሆኑት ጉዮ ዶዮ ጉዮ በገዳ ስርዓት ያለ የመረጃ ልውውጥ አሁን ላይ የተከሰቱ ያሉ የሐሰት መረጃ ስርጭትን ለመከላከል ምሳሌ የሚሆን መሆኑን አብራርተዋል።
ዳይምቱ ከገዳ ስርዓት element ኦች ውስጥ በጣም ትልቅ እና critical እንትን ነው። የመረጃ ሰንሰለት ነው። አገር በቀል የሆነው የመረጃ ሰንሰለት ነው እና ገዳ ስርዓት ውስጥ ማህበረሰቡ፣ ህብረተሰቡ መረጃን የሚያስተላልፉበት ከታማኝ የሆነ ምንጭ፣ by the way ዳይምቱ ምንጭም ታሳያለች። እንዲያውኑ አይደለም፣ ታማኝ የሆነ ምንጭ ማን አለ ወሬ ከሰማ እንዲያውኑ አይደለም፣ ማን ነው ያለው የምታመነው ሰው አለ፣ ታማኝ የሆነ ምንጭ አለና በዳይምቱ ፍልስፍና አሁን በዘመናችን ሐሰተኛ መረጃ ወሬ የምንለው የሉም እና ያስቀራል።
ከፍተኛ አማካሪው የገዳ ስርዓት በስፋት ለማስተዋወቅ የተለያዩ ተግባራት እየተከናወኑ መሆናቸውንም ነው የገለጹልን።
የገዳ ስርዓት ቅድም ያልኩት አገር በቀል የሆነው በጣም ግዙፍ ነገሮች ተጽፎ በየዓለም library ውስጥ አሉ፣ እኛው library ውስጥ አሉ እና ይሄ ራሱ ተበትኗል፣ እውቀቱ ተበትኗል፣ ከምንጩ ተበትኗል እና የተበተነ እውቀት ምንጩ ሰው ሄዶ ማየት በተጨባጭ ማየት አለበት። አሁን ብዙ ጊዜ ስናየው ባህላዊ ስነስርዓት ሲኖር ብቻ ነው እዛ ለጉብኝት የሚለው አይደለ። አሁን እውቀቱን ወደ ቱሪዝም ያለው የመቀየር አዝማሚያ እየታየ ነው እና I think እየሄደበት ነው ብዬ አምናለሁ።
በኢትዮጵያ የኢንተርኔትና የቴሌኮም ዘርፍ ልማቶች የተሰሩ ስራዎችን ለሌሎች ሀገራትና ባለሀብቶች ለማስተዋወቅ የሚረዳ የመጀመሪያው ብሔራዊ የበይነ መረብ አስተዳደር ጉባኤ ተካሄደ። ጉባኤው በቀጣይ ዓመት ኢትዮጵያ ለምታዘጋጀው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ መሰረት ከመጣሉም ባለፈ በበይነ መረብ የሚደረጉ አሉታዊ ተግባሮችን ለመከላከል ጠቃሚ ሀሳቦች የተወሰደበት ነውም ነው የተባለው። የተከታተለው ዘአማኑኤል መንግስቱ ነው።
ከበይነ መረብ ወይም ከኢንተርኔት ጋር ተያይዞ ያሉ እድሎችን እንዲሁም ፈተናዎችን በተመለከተ የሚነሱ ሀሳቦች ላይ የጋራ ግንዛቤ የሚፈጠርበት፣ ለፖሊሲ አውጪዎች የመነሻ ሀሳብ የሚገኝበት የመጀመሪያው ብሔራዊ የበይነ መረብ ወይም የኢንተርኔት ጉባኤ በኢትዮጵያ ተካሂዷል። ብሔራዊ ጉባኤው በቀጣይ ዓመት በህዳር ወር ኢትዮጵያ ለምታዘጋጀው 17ኛው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ መሰረት የጣለ ከመሆኑም ባሻገር በሀገሪቷ በዘርፉ የተጀመሩ የቴሌኮም ሪፎርሞችና የተገኙ ውጤቶችን ለሌሎች ሀገሮችና ባለሀብቶች በማሳወቅ ሀብታቸውን በዘርፉ ኢንቨስት እንዲያደርጉ የሚረዳም ነው ተብሏል።
እንግዲህ ኢንተርኔት governance ሲባል የተለያዩ ባለድርሻ አካላት ቁጭ ብለው ስለ ኢንተርኔት እንዴት መመራት አለበት፣ እንዴት መተዳደር አለበት፣ ምን ምን እድሎች አሉት፣ ምን ምን ፈተናዎች አሉት ተብሎ የሚወያዩበትና ለውሳኔ ሰጪዎች፣ ለፖሊሲ አውጪዎች ሀሳብ የሚሰጥበት ነው።
ስለዚህ እነዛ ሁሉ ቁጭ ብለው እንዲወያዩ፣ ኢትዮጵያ ያላትን አዳዲስ ለውጦችን እንዲያዩና ሀገራችን መጥተው invest እንዲያደርጉ ያደርጋቸዋል ማለት ነው። ስለዚህ በኢትዮጵያ ያላትን ኢንቨስትመንት እንዲጨምር ነው የሚያደርገው ማለት ነው። ሌላኛው የተለያዩ ባለድርሻ አካላት እርስ በርሳቸው እንዲተዋወቁ፣ እንዲመካከሩ፣ እንዲነጋገሩ፣ ምናልባት በጋራ መስራት ካለባቸውም አብረው እንዲሰሩ የሚያደርጓቸው ይፈጠራሉ ማለት ነው።
ጉባኤው ኢንተርኔት ለኢኮኖሚያዊ፣ ለማህበራዊና ለልማት የሚሰጠውን ጥቅም ለማረጋገጥ ጠቃሚ ሀሳቦች የሚንሸራሸሩበት ከመሆኑም ባሻገር ለወንጀልና ለጥላቻ ንግግሮች እንዳይውል ለመከላከል ለማስቻል አዎንታዊ ጎኖች የሚታዩበት መድረክ እንደሆነም የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ይገልጻሉ።
ለምሳሌ ከ hate speech ጋር ተያይዞ፣ የሐሰት መረጃ ከማስተላለፍ ጋር ተያይዞ፣ የሰውን መብት ካለማክበር ጋር ተያይዞ የሚደረጉ ሁኔታዎች አሉ። ስለዚህ እነዚህን ሁሉ ባማከለ መልኩ የመረጃ ነጻነትና ግለኝነትንም ባካተተ መልኩ፣ inclusive በሆነ መልኩ መንግስትንም ጨምሮ፣ አገልግሎት አቅራቢዎችንም ጨምሮ፣ ተጠቃሚዎችም እና በኢንዱስትሪ ላይ የሚሰሩ ሌሎች አካላት በሙሉ በአንድ ላይ በመሆን ይህንን ለሀገር እድገት አስፈላጊ የሆነና ዓለምን የሚያስተሳስር የቴክኖሎጂ ውጤት እንዴት እንጠቀም፣ እንዴት ሌሎች ጉዳቶችን አስወግደን የሁሉንም ጥቅም ባስከበረ መልኩ እንጠቀም፣ እንዴት እናስተዳድረው የሚለውን ሀሳብ እያመነጩ ለመነጋገር እጅግ ጠቀሜታ ስላለው ነው በየዓመቱ የሚደረገው ማለት ነው።
የኢትዮጵያ የኮሚኒኬሽን ባለስልጣን በሀገሪቷ የኢንተርኔት አቅርቦትና ጥራትን ከመቆጣጠር ባለፈ ለአገልግሎቱ ተመጣጣኝ ዋጋ ቀርቧል የሚለውንም እንደሚቆጣጠር ዋና ዳይሬክተሩ ያስረዳሉ።
ኦፕሬተሮች አገልግሎት በሚያቀርቡበት ጊዜ ለሚያቀርቧቸው የአገልግሎትና ምርቶች ዋጋ ሰርተው በሚያቀርቡበት ጊዜ ያ ዋጋ የህብረተሰቡን የመግዛት አቅም ያማከለ ነው ወይ፣ ወጪ ላይ የተመሰረተ ነው ወይ? በተመሳሳይ ሁኔታ ደግሞ ታሪፍ በሚዘጋጅበት ጊዜ መከተል የሚገባቸው የታሪፍ ዝግጅት ሞዴሎች አሉ፣ costing models የምንላቸው። እነዛ ሞዴሎች already ተዘጋጅተዋል። ስለዚህ በህጋዊ መልኩ fair competition እያደረጉ ለህዝቡ ጥራት ያለው አገልግሎት በተመጣጣኝ ዋጋ እንዲያቀርቡ የሚያስችል ቁጥጥር እናደርጋለን ማለት ነው።
በኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስቴር አዘጋጅነት የተዘጋጀው ይህ የመጀመሪያው ብሔራዊ የበይነ መረብ አስተዳደር ጉባኤ በይነ መረብ ለአካታች ልማት በሚል መሪ ቃል መንግስትን ጨምሮ የግሉ ዘርፍ፣ የሲቪል ማህበራት፣ ከፍተኛ የትምህርት ተቋማት፣ ወጣቶች እንዲሁም የቴሌኮም አገልግሎት አቅራቢዎች በተገኙበት ተካሂዷል።
ከውጭ የመረጃ ምንጭ የያዝነው ዜና በዓለማችን የአየር ንብረት ለውጥ መባባስን ይመለከታል። በዓለማችን የአየር ንብረት ለውጥ መባባሱን ተከትሎ በከፍተኛ ደረጃ የሰው ልጅን ሕይወት እስከ ማጥፋት እንደሚደርስ የዘርፉ ባለሙያዎች እያስጠነቀቁ ናቸው። መንግስታት ደግሞ የአየር ንብረት ለውጡን ለመከላከል የሚደረገውን ጥረት በትኩረት ሊተገብሩት እንደሚገባም ነው ከባለሙያዎቹ ምክር የተሰነዘረው። ኮሰን ብርሃኑ ዝርዝር አለው።
ከጊዜ ወደ ጊዜ በተለያየ መልክ እየተገለጠ ያለውና ስጋትነቱ እያየለ የመጣው የአየር ንብረት ለውጥ ተጽዕኖ ለሰው ዘር መጥፋት የመጀመሪያው ምክንያት ሊሆን እንደሚችል ነው የዘርፉ ተመራማሪዎች የሚገልጹት። በአሳሳቢነት የሚያነሱት ተያያዥ ጉዳይ ደግሞ የሰው ልጆች መጥፋት፣ ከአየር ንብረት ለውጥ ጋር የተያያዘ ከፍተኛ ቁጥር ያለው ስደትና ማህበራዊ ቀውስ ስብሰባዎች በዘለለ ተግባርን ማዕከል ያደረጉ ውሳኔዎች፣ የአረንጓዴ አሻራን በማስፋፋት ተጽዕኖን የመቋቋም አቅም መገንባትና ወቅቱ የሚጠይቀውን የፖሊሲ አቅጣጫ መከተል ትኩረትን ስለመሻታቸው በጥብቅ ያነሳሉ። እነዚህን የመፍትሄ ሀሳቦች የሚጠቁሙት ዓለም አቀፍ የአየር ንብረት ለውጥ ተመራማሪዎች ታዲያ ዓለም አቀፍ የዘርፉ ስምምነቶች ከእቅዶቻቸው በላይ በእጥፍ ሊተገበሩ ይገባልም ይላሉ። በ2015 የተደረሰው የፓሪስ ስምምነት የበካይ ጋዝ ልቀትን በመቀነስ የዓለም ሙቀት መጠንን በ2 ዲግሪ ሴንቲግሬድ ማሳነስ ያለመ እንደነበር ያስታውሳል። ነገር ግን ተመራማሪዎቹ ባጠኑት ጥናት መሰረት በ1.5 ዲግሪ ሴልሺየስ ጭማሪ የተመዘገበው የዓለም የሙቀት መጠን 14% የሚሆነው የዓለም ሕዝብን እስከ ሞት ሊያደርስ ስለሚችል ከባድ ተጽዕኖ ውስጥ ሊከተው እንደሚችል ያስረዳሉ። ዓለም በዚህ መልኩ ከቀጠለች የሰው ልጆች ሊጠፉ የሚችሉበትን ሰፊ መንገድ በራሳቸው እያመቻቹ በመሆኑ ታዲያ ከታሪክ ትምህርት ሊወሰድ እንደሚገባም ይነሳል። ቀደምት የዓለም ማህበራዊ ወረቶችን በግዙፉ ካወደሙ ከአምስቱ የጅምላ ጥፋቶች ውስጥ ከፍተኛ ሚናን የሚጫወተው የአየር ንብረት ለውጥ ተጽዕኖ በመሆኑ ታዲያ በቀጣይ የሚደረጉ ዓለም አቀፍ የአየር ንብረት ለውጥ ተጽዕኖ ስብሰባዎች መንግስታት ችግሩን በአግባቡ ተረድተው ለውሳኔ መፍጠን ይኖርባቸዋል የሚል እንደ ምክረ ሀሳብ አስቀምጠዋል።
አንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በቀጣይነት የያዝነው የውጭ ዜና የኬንያን ፕሬዝዳንታዊ ምርጫ ይመለከታል። የኬንያ ምርጫ ቦርድ በሀገሪቱ የሚካሄደውን ፕሬዝዳንታዊ ምርጫ ለማካሄድ የሚያስፈልገውን ዝግጅት ማጠናቀቁን ይፋ አድርጓል። በሞባይል ቴክኖሎጂ በተካሄደው የመራጮች ምዝገባም ከ22 ሚሊዮን በላይ መራጮች ተመዝግበዋል። የሀገሪቱ ምርጫ ቦርድ በዚህ ምርጫ ታማኝነት ያለው ነፃ ምርጫ ለማካሄድ የሚያስፈልገውን ዝግጅት ሁሉ ማጠናቀቁን መግለጹን ነው አፍሪካ ኒውስ የዘገበው። ኢቲቪ ዜና 57 በዚህ መልኩ ተጠናቋል። ስለተከታተላችሁን እናመሰግናለን። ተመስገን።